እንግዲህ ይቅርታ ጠይቃለሁ፣ በጊዜ መምጣት ነበረብኝ። አጠር አድርጌ ሀሳቦቼን አቀርባለሁ። ከላይ እንዳያችሁት የማህበረ እርኩሳንን የማህበረ እርኩሳን ነው ብዬ የምላቸው እኔ normally ማህበረ ቅዱሳን አላቸውም። ስለዚህ የጦርነት አዋጅ እያወጁ ነውና ይሄንን በተመለከተ እኔ በግሌ normally የምችለውን ያክል መናገር አለብኝ፣ በምላሴ ማለት ነው። በሌላ ነገር ባልችል በምላሴ መቼም በሶስት ነገሮች ጠላቶቻችንን እንድንጠላ ያኒ በቀልባችን በምላሳችንና በጉልበታችን እንድንጠላ ታዘናል። ስለዚህ ይሄንን ነገር ከግምት ውስጥ በማስገባት ነው የምናገረው። ባለፈውም ተናግሬያለሁ። ዛሬ እንደውም የክርስቲያኖች ሲኖዶሱ መግለጫ እየሰጠ ነበረ። ከብዙ angle በማየት መጅሊሱም በህዝበ ሙስሊሙ ላይ እየተቃጣበት ያለውን ዘለፋ ወይም ደግሞ እየተፈጸመበት ያለውን ዘለፋ በተመለከተ እንደ ተቋም መግለጫ መስጠት አለበት የሚል አቋም አለኝ። Normally ይሄ አቋም ምናልባትም ሌሎቹን አያሳምን ሊሆን ይችላል። ዞሮ ግን እኔ የራሴ አቋም ነው፣ የእኔ ብቻ ሳይሆን የብዙሃንም አቋም ነው። ምክንያቱም እየተሰነዘረብን ያለው ከፍተኛ የሆነ ውንጀላና ጥቃት ነው። ይሄንን ደግሞ የእነሱን አጀንዳ ተቀብሎ ማራገብም አይደለም። Normally የእነሱን አጀንዳ ተቀብሎ ማራገብ የሚባለው ዝም ብሎ ትንንሽ እታች ያሉ እብዶች ተደራጅተው የሚናገሩትን ነገር መጅሊሱ እየተከታተለ ኮቴ በኮቴ ፋና በፋና እየተከታተለ ይናገር ማለት አይደለም። እንደ ተቋም ተደራጅቶ ለሚመጣው አካል ግን እንደ ተቋም ምላሽ መስጠት አለበት የሚል አቋም አለኝ። ይሄ የራሴ አቋም ነው። ምናልባትም መጅሊሱም እንግዲህ የራሳቸው እይታ ሊኖረው ይችላል። ሌሎችም አካላቶች ሌሎችም ይሄንን ጉዳይ መናገር የሚቃወሙ አካላት የራሳቸው እይታ ሊኖራቸው ይችላል። እኔ ያው ግን እኔ የምችለውን ነገር በምችለው የ network access አለኝ፣ ጊዜው ካለኝ መናገር ከቻልኩኝ ለምን ይሄንን ነገር እነሱ እንደሚናገሩት ሁሉ እኛም የግንዛቤ ማስጨበጫ እንትኖችን አናገርም በሚል ነው እየወጣው የምናገረው። እኔ ከሌላው የተሻለ እውቀት ኖሮኝ ወይም ደግሞ ከሌሎች ወንድሞች የተሻልኩኝ አይደለም፣ ወይም ደግሞ የተሻልኩ ተቆርቋሪ ሁኝ አይደለም። በመሰረቱ ይሄ የፖለቲካ ወይም ደግሞ የሌላ እንቅስቃሴ አይደለም። እንደው እንዲሁ እገሌ ከእገሌ ይበልጥ ይቆረቆራል ወይ ምናምን ብለን የምንልበት አይደለም። ዲናችን ነው፣ የዲናችን ጉዳይ የክብራችን ጉዳይ ነው። ይሄንን የክብር ጉዳይ እያንዳንዳችን ይመለከተናል። እያንዳንዳችን ማንም እየተነሳ ለሀጩን እንዲያዝለገልግብን መፍቀድ የለብንም። በሚመጡበት ቋንቋ በቃ ከዚህ በኋላ መሆን ያለበት ብዬ የማምነው ቀደም ብዬ እንደነገርኳችሁ በጥፊ ሲመታ አንድ ሰው በጥፊ መምታት አለብህ። ሲናገር መናገር አለብህ። ሲዝትብህ መዛት አለብህ። መግለጫ ሲያወጣ መግለጫ ማውጣት አለብህ የሚል ጽኑ እምነት አለኝ ማለት ነው። ከዚህ በመነሳት ነው እንግዲህ ሰሞኑን ሁላችሁም እንደምታውቁት ማህበረ እርኩሳን እነዚህ ወንበዴዎች ናቸው። ሀገር ለማፍረስ በሀገር ፍቅር ስሜት ስር ተደብቀው ይችን ሀገር ወደ ማተራመስ ይችን ሀገር ወደ ማጥፋት እየተንደረደሩ ያሉ አካላቶች ናቸው። በከፍተኛ የሆነ ወጪ ወጥቶበት የሆነ ቄስ ጥናት አስጠንተው ያ ጥናት በተመለከተ እንግዲህ በደንብ ስልጠና ሲሰጥ እያየን ነው ማለት ነው። ይህንን ነገር በተመለከተ የተወሰኑ አንኳር ሀቆችን ብቻ በማንሳት ለሃይማኖቱ ለእምነቱ ተከታዮችም ጭምር ለእኛ ብቻ ሳይሆን ለእምነቱ ተከታዮችም ጭምር የሚሆን ነገር ነው መናገር የምፈልገው። ይሄ ሰውዬ እንግዲህ እሱ ብቻ ሳይሆን ሌሎችም ሰዎች በዋነኛነት ፈሪ አይጸድቅም እያሉ ነው እንግዲህ ተከታዮቻቸውን አማኞቻቸውን ወደ ጦርነት እየቀሰቀሱ ያሉት። ይቺ ሀገር ጦርነት ቢነሳ በዚች ሀገር ላይ ጦርነት ቢነሳ ቢቀሰቀስ ማነው ተጠቃሚው፣ ማነው የሚጎዳው የሚለውን ነገር እንግዲህ ሁላችንም የምናየው ነው። ከጦርነት የሚጠቀም አካል የለም። ከጦርነት የሚጠቀም አካል የለም። ሀገር ብትፈርስ የሚጠቀም አካል የለም። ሁላችንም ነን ተያይዘን ገደል የምንገባው። ለዚህም ነው ህዝበ ሙስሊሙ ያለፉትን ዓመታት እጅግ በጣም መራር የሆነ ግፍ ሲፈጸምበት ዋጥ አድርጎ በሶብር አንገቱን ደፍቶ በሰላማዊ ተቃውሞ ብቻ ሲያስኬደው የነበረው ሀገር ብትበጠበጥ ሀገር ብትፈርስ የሚጠቀም አካል የለም ተብሎ ነው እንጂ እነዚህ ሰዎች ሳይበደሉ ገና ተበደልን ብለው እንደሚጮሁት ሁሉ እኛ ተበድለን ተረግጠን ተገፍተን እያለ እኛ ነበር የመጀመሪያዎቹ ጦርነት አዋጅ ነጋሪዎች የምንሆነው ማለት ነው። ነገር ግን እኛ ዲናችንም ያኒ ያለንበት እምነትም ይሄንን ስለማያዝ የሀገር ሰላም ቅድሚያ የሚሰጠው ልክ እንደ ኢማን ልክ እንደ እምነት አንዱ አካል አድርገን ስለምናየው ሲደርስብን የነበረውን በደል በሶብር ተቋቁመን በሰላማዊ መንገድ ጥያቄያችን ስንጠይቅ ኖረናል። ዛሬም ቢሆን ህዝበ ሙስሊሙ ከተለያዩ አቅጣጫዎች የሚፈጸምበትን ትንኮሳ በትዕግስት እየተወጣው ያለው ሀገር ቢበጠበጥ ሀገር ቢፈርስ የምንጎዳው ሁላችንም ነን። በጋራ ነው ጉዳታችን የሚሆነው፣ የጋራ ነው። ስለዚህ እስኪ ነገሮችን በሶብር በስክነት እንይ በሚል ነው እንጂ እምቧ ዘራፍ ማለት መፎከር፣ መሸለል ይሄ ብቻ አይደለም። በተግባርም የወንድነቱን ስራ ከማንም በላይ ሙስሊሙ ያውቀዋል፣ ታሪኩ ነውና ታሪካችን ነው። ጀግንነት፣ ወንድነት ታሪካችን ነው። የእምነታችን አንዱ አካልም ነው ማለት ነው። ይሄንን በደንብ አድርገን እናውቀዋለን። ነገር ግን ብዙ ብሔር ብሔረሰቦች የሚኖሩባት፣ ብዙ እምነቶች የሚኖሩባት ሀገራችን ውስጥ ይሄንን ነገር ብናነሳ ምናልባትም ከምናመጣው ውጤት ይልቅ፣ ምናልባትም ከምናገኘው ትርፍ ይልቅ የሚመጣው ኪሳራና የሚመጣው ጉዳት ይበልጣል በሚል ነው ታግሰን ዝም ምን ያልነው ማለት ነው። ይህን ነው መረዳት ያቃታቸው እነዚህ ሰዎች። ለምሳሌ ያክል ሰሞኑን የተሰራጨ ኢትዮ 60 የሚባል የጽንፈኞች ቡድን ላይ አለ። እነዚህ ቡድኖች ጥያቄያቸውን ሀገራዊ ያስመሰሉትና ሀብታሙ አያሌው፣ ነገር ግን ጥያቄያቸው ከጀርባ ሲመረመር የእምነት የበላይነትን ለማረጋገጥ የሚንቀሳቀሱ ናቸው። ብዙዎቻችሁ ተመልክታችሁታል የሀብታሙ አያሌውን ቪዲዮ። ሀብታሙ አያሌው በኢትዮጵያ ውስጥ 40 ያክል ቤተክርስቲያኖች ተቃጥለዋል ይላል። ምናልባት እሱ ሙስሊሞች የምትለውን ቃል አልተጠቀመም። ሌሎቹ ግን አክራሪ ሙስሊሞች ቤተክርስቲያን አቃጠሉ እያሉ ነው። እኛ ደግሞ በመረጃ በተጨባጭ እንደውም እየተቃጠለብን ያለው መሳጅዳችን እኛ እንጂ እኛ ቤተክርስቲያን አላቃጠልም፣ የት አለ መረጃችሁ ብለን ብንጠይቅም ይሄንን ነገር መስማት አልፈለጉም። ጆሮአቸው ለዚህ ነገር ድፍን ነው። ምክንያቱም እነሱ አንደኛ ይሄንን ነገር የሚጠቀሙበት ይሄንን ማዕከላዊ መንግስት ወይም ደግሞ የአብይን አስተዳደር አጣብቂኝ ውስጥ በመክተት እንዲሽመደመድና አቅም አልባ እንዲሆን፣ ተቃውሞዎች እንዲነሱበት፣ በተለይ የሃይማኖት ጉዳይ ስስ ብልት መሆኑን ያውቃሉ። ስለዚህ ፈሪ አይጸድቅም፣ ተነስ፣ ተጋደል፣ እንዲህ በል እያሉ ሙስሊሙን ማህበረሰብ አብዝተው ከ100% በላይ ድንበሩን ተሻግረው እየተተናኮሱ ወደ ብጥብጥና ሁከት ቢገቡ፣ ምናልባትም ቀደም ሲል የሞከሩትን በብሔር ከፋፍለው ብሔር ለብሔር ለማጋደል፣ ብሔር ለብሔር ለማናከስ ያደረጉት ሙከራ ሲከሽፍባቸው የሃይማኖቷን ካርድ መዘዋታልና ሀብታሙ አያሌውና ሌሎችም ማለት ነው። ይሄንን ነገር እኛ ከግምት ውስጥ በማስገባት ዛሬም ቢሆን እናጋልጣቸዋለን። ሀብታሙ አያሌው ትናንትና ሲታሰር ህወሓት ስትቀጠቅጠው፣ እደግመዋለሁ፣ ህወሓት ስትቀጠቅጠው፣ በመቀመጫው በኩል ስታስደፍረው፣ እደግመዋለሁ፣ በመቀመጫው በኩል ስታስደፍረው፣ የግብረ ሰዶማውያንን ተግባር ስትፈጽምበት የነበረችውን ህወሓት እንደዛ ስታንገላታው የመጀመሪያ ጠያቂዎቹና ለመብት ተሟጋቾች እኛ ሙስሊሞች ነን። ለዚህ እኔ አንዱ ምስክር ነኝ። የሀብታሙ አያሌውን ስም በመጥራት ሲታገሉ ከነበሩት ወንድሞቹ መካከል እኔ ነበርኩ፣ የመጀመሪያውም ነኝ ማለት ይቻላል፣ ሚዲያ ላይ ስለነበርኩ ሌሎች ወንድሞቼም ጋር ማለት ነው። ከእስር ቤት ሲፈቱ የመጀመሪያው እነ ካሚል ሸምሱ እና አቡበከር አህመድ ሌሎችም ሰዎች በተኛበት ተኮላሽቶ በተኛበት ተኮላሽቶ መራመድ አቅቶት በተኛበት ሂደው የጠየቁት የኢትዮጵያ ሙስሊም መሪዎች ናቸው ማለት ነው። እሱም ፖለቲካውን ለማራመድ ሲጠቀምባቸው ነበረ። የእነ አህመዲን ጀበል ስም በማንሳት፣ የእነ አቡበከርን ስም በማንሳት ሰላማዊነታቸውን፣ ጥሩነታቸውን፣ ትዕግስተኛን ሀገር ወዳድነታቸውን ሲመሰክር ነበር። ዛሬ እነሱ ሲመሩት የነበረውን ህዝብ ነው ዙሮ እየወነጀለ ያለው። ቤተክርስቲያን 40 ቤተክርስቲያን ተቃጥሏል እያለ ውሸት እየወሸከተ ሲዋሽ የነበረው። ምክንያቱም መጀመሪያም ይሄ ሰው ዲያቆንና ቄስ ነበረ። ዲያቆንና ቄስ በመሆኑ ልዩነት የለኝም፣ never። ይሄ መብቱ ነው። በእምነት ጉዳይ ማንም ማንም ላይ ጣልቃ አይገባም። ነገር ግን ከራሱ አልፎ የሌሎችን መብት ለመንካት ለመተናኮስ ሲጀምር ነው የዛኔ ነው ችግር የሚጀምረው ማለት ነው። ስለዚህ ሀብታሙ አያሌውን ተከትሎ ሌላም እንደገና አንድ ለጊዜው ስሙን ለመጥራት የተቸገሩ ስሙ የሆነ የግራ የሆነ ስም ያለው ቄስ በጣም በርካታ ነገሮችን አንስቷል። የመጀመሪያው ኢማሙ አህመድ ኢብራሂም ለምን ጀግና ተባለ ነው። ኢማሙ አህመድ ኢብራሂም ለምን ጀግና ተባለ ብሎ በጥናቱ ትልቅ በጀት ተበጅቶለት የሃይማኖት አባቶች ባሉበት ቦታ ላይ ኢማሙ አህመድ ኢብራሂምን ጀግና በማለት እያሞካሹት ማሞካሸት ጀምሯል። ይሄ በጣም ትልቅ ድፍረት ነው። ኢማሙ አህመድ ጀግናችን ነው፣ ዘላለማዊ ጀግናችን ነው። በነገራችን ላይ ይሄንን በደንብ ልብ ብላችሁ አዳምጡ። ክርስቲያኖችም ኢማሙ አህመድ የኛ ጀግና ብቻ ሳይሆን የእናንተም ባለውለታ ነው።
ይሄ አንገታችሁ ላይ የምታስሩት ጥቁር ክር ማን ያስጀመራችሁ? እስኪ ማን ነው የኦርቶዶክስ እምነት ተከታይ የሆነ ወይም ደግሞ ይህን ጥቁር ክር የሚያስር ሰው ከመጽሐፍ ቅዱስ ወይም ከፈጣሪ ትእዛዛት መካከል ነው ወይም ደግሞ ይሄ የክርስትና መለያ ነው ብሎ የሚነግረኝ ካለ እስኪ፣ እኛ ግን ታሪክ ላይ አለ። ኢማሙ አህመድ ኢብራሂም ነው ይሄንን ክር አንገታችሁ ላይ ያሰረላችሁ። ዛሬ እንደ እምነት ቀኖና የምትመለከቱት ጥቁር ክር ኢማሙ አህመድ ኢብራሂም ነው ያሰረላችሁ። ለዚህ ደግሞ ምክንያት አለበት። ምክንያቱ ምንድን ነው? በነበረው ጦርነት እናንተ አጼዎቻችሁ ሲሸነፉና እሱ ሲያሸንፍ ኃይል አገኘሁ፣ ጊዜ አገኘሁ፣ ድል አገኘሁ ብሎ አንገትን እየቆረጠ አልጣለህም። ረሱል ሰለላሁ ዐለይሂ ወሰለም ሲያደርጉት እንደነበረው ሁሉ ሁለት ምርጫ ነው የሰጠህ። አንድ፣ ወደ እስልምና ትገባለህን ወደህን፣ ወይስ ደግሞ በሙስሊሞች ግዛት ውስጥ ሆነህ ተገቢውን ግብር እየከፈልክ ትኖራለህ ወይ ነው ያለ ረሱል ሰለላሁ ዐለይሂ ወሰለም። የዛኔ መዲና ላይ ይሁዳዎችን ሲያደርጓቸው እንደነበረው ማለት ነው። ይሄ ፍትሃዊነት ነው። ፍትሃዊነት ዛሬ የጀመረ ሳይሆን ከ1441 ዓመት በፊት ጀምሮ ረሱል ሰለላሁ ዐለይሂ ወሰለም ጀምሮ ሲያደርጉት የነበረው ነው። ኢማሙ አህመድ ኢብራሂም ይሄንን ነበር ያደረገው። ምን አሉ በዛ ሰዓት? አምነውበት እምነቱን አላስገደዳቸውም። ልብ በሉ። ቦሩ ሜዳ እንደነበረው እነ አፄ ዮሐንስ እና አፄ ቴዎድሮስ እንደነበሩት ሙስሊሞችን ሰብስበው እጃቸውን እየቆረጡ አንገታቸውን እየቆረጡ ገደል ሳይሆን የከተቱት ኢማሙ አህመድ ኢብራሂም አላህ ሱብሓነሁ ወተዓላ ይርሃማቸውና ምንድን ነው ያደረጉት? እናንተ ክርስቲያኖች ሆይ ሁለት ምርጫ አላችሁ። የመጀመሪያው ወዳችሁ ትሰልማላችሁ ወይስ ደግሞ በእኛ ክልል እኛ በምናስተዳድረው ክልል ላይ ስለምትኖሩ ግብር መክፈል ይሻላችኋል ብለው ነው የሰጡት። ከዛ የሚያምነው አመነ። አይ እኛ እምነታችን አንለቅም፣ በክርስትናችን እንጸናለን፣ ነገር ግን ግብር እንከፍላለን ላሉት አካላቶች ምን አደረጉ? ኢማሙ አህመድ ኢብራሂም መለያ የሰለሙትና ያልሰለሙት መለያ ተብሎ ጥቁር ክር አንገታችሁ ላይ ታሰረላችሁ። ይሄ ፍትሃዊነት ነው። ልታመሰግነው ነው እንጂ የሚገባ ኢማሙ አህመድን ብለህ ልትወቅሰው አይገባህም። ዘመን ተሻግረህ ይሄ ፍትሃዊ የሆነ ኢትዮጵያዊ ጀግና ነው ኢማሙ አህመድ የሚባለው። እናንተ ግን አጼዎቻችሁ ግን ምንድን ነበር ያለው? ራስ መኮንን የአጼ ኃይለ ሥላሴ አባት ሐረርጌ ውስጥ ሲገባ ምንድን ነበር ያለው? መድረሳህን መስጂድህን እያፈረስኩ ቤተ ክርስቲያን ካልሰራሁብህ ማርያም አትለመንኝ እያለ ነበር ገና የሄደው በመንገድ ላይ እየፎከረ ማለት ነው። ከዛ በኋላ እርምጃ ነው የወሰደው። ኃይለ ሥላሴም ሲተካ በጣም በርካታ ሐረር ውስጥ የሚገኙ ቤተ ክርስቲያን ማነው መስጂዶችን ወደ ቤተ ክርስቲያንነት ነው የቀየራቸው። ይህንን ያደረገ እስላማዊ መሪ አለው ወይ? አሁንም ድረስ በአክራሪነት የምትፈጽመው የምትፈርጀው ሙስሊም ማህበረሰብ አክብሮ አይደለም ወይ የኖረው? መጤ ትላለህ፣ አንተም መጤ ነህ። ኢትዮጵያ ውስጥ ሁለቱም እምነቶች መጤ ናቸው፣ ከውጭ የመጡ ናቸው፣ እስልምናም ክርስትናም። ማንም ማንንም መጤ ሊለው አይገባም። አንተ ዛሬ ዝም ብለህ አትላህን እየተጋትክ የውሸት ታሪክ ለምእመናኑ ብታስተምር የሚሰማ የለም። ይሄ ሰውዬ ይሄ ቄስ ከሚናገራቸው ሌላኛው ኢማሙ አህመድን ከተቸ በኋላ ምን ይላል? የተለያዩ ስፍራዎችን በመውረር ጂሃድ ፈጽመዋል ወይም ተስፋፍተዋል ይላል። ልብ በሉ። ኢትዮጵያ ውስጥ ቢላህ አለይኩም ክርስቲያኖችም ለህሊናችሁ የምታድሩ ክርስቲያኖችም ጥያቄ ይጠይቃችኋሉ። በየትኛው አካባቢ ነው? ለምሳሌ ጅማ ምናምን ምናምን ተብሎ ተነግሯል። የትኛው አካባቢ ነው ጂሃድ ተቀስቅሶ ክርስቲያኖች እየታረዱ ትሰልማለህ አትሰልም የተባሉት? እኛ በዲናችን ውስጥ ማስገደድ የለም። አይደለም ካፊሮችን ቀርቶ ይቅርና ሙስሊም እንኳ ሆኖ ከፈለገ ሶላት ይሰግዳል፣ ከፈለገ አይሰግድም። ሂሳቡ አላህ ሱብሓነሁ ወተዓላ ጋር ነው። ማስገደድ የለም። የትኛው ቦታ ነው አስገድደናችሁ አንገታችሁ ላይ ያለውን ክር እየበጠስን እያረድን ኢስላም እንድትቀበሉ ያደረግናችሁ? ወይስ ለተከታዮቻችሁ ውሸት እየተናገራችሁ በውሸት ጥቅማችሁን አስጠብቃችሁ ነው ለመጓዝ የምትፈልጉት? እምነት ነኝ እግዚአብሔርን ነው የማመልከው እያልክ ቄሱ ነህ፣ ቆፍያ አድርገህ ቆብ አድርገህ ትዋሻለህ እንዴ? ትቀጥፋለህ እንዴ? እድሜህ እንኳን ለውሸት እንዴ ውሸት የምትጸየፍበት እኮ እድሜ ደረጃ ላይ ነው ያለው። የትኛው አካባቢ ነው ሙስሊሞች እየተስፋፉ በጂሃድ ኢትዮጵያ ውስጥ ጂሃድ ቀስቅሰው እስልምናቸውን ያስፋፉት? እዚህ ላይ ትክክል ነው። ትክክል የሆነበት ምክንያት ምንድነው? ሙስሊሞች ተኝተናል። መስጂድ ሲቃጠል ስንደበደብ፣ ስንታሰር፣ ስንሳደድ፣ ንብረታችን ሲዘረፍ፣ ማህበረ ቅዱሳን ህወሓት ጋር ሆኖ ከጀርባ ሲወጋን ዝም ብለን ተኝተናል። ለምን እንዴት ብለን ጦር አለማንሳታችን እውነትም ይሄ ሰውዬ እንዳለው ተሳስተን ሊሆን ይችላል። ከዛ ውጭ ግን በኃይል ያስፋፋንበት ይሄድ የለም። ለምን ኃይል እንጠቀማለን? ያማረ ዲን እኮ ነው ያለን። የተጣራ መንገድ እኮ ነው ያለን። ጳጳስና ቄስ እኮ እየሰለመ ነው። يا جماعة الخير፣ አንተ ቀረብህ እስልምና ውስጥ ባለመምጣትህ። እኛ እምነታችን ንጹሕና የጸዳ በመሆኑ አምኖበት ለአንድ አላህ سبحانه وتعالى ነው ብቻ ነው የምገዛው ብሎ ነው የሚመጣው። ጅሃድም አንቀሰቅስም። ነገር ግን ቀደም ብዬ በባለፈው live ፕሮግራሞች እንደገለጽኩት ማህበረ ቅዱሳን ባሰራው ጥናት ላይ ምን ይላል? አንዱ ጥናት ሙስሊሞች እየተስፋፉ ነው፣ ክርስትና እምነት እየወደቀ ነው፣ ሙስሊም እየሆኑ ነው ሰዎቻችን፣ ይሄ በወደፊት አደጋ ላይ ነን የሚል ጥናት አሰርቷል ማህበረ ርኩሳን ማለት ነው። ጠይብ፣ የሰው ልጅ ዘመን በተለወጠ ቁጥር፣ ቴክኖሎጂ ባደገ ቁጥር ለምን እንዴት የሚል ጥያቄ በጭንቅላቱ ላይ ይመጣል። ስለዚህ አንተን እምነት ይፈትሻል። ፈትሾ ደግሞ ጥያቄ ሲጠይቅ መልስ ካላገኘለት ወደ ሌላ ይሄዳል። አንተ ላይ ብቻ አይደለም፣ እስላምም ላይ ጥያቄ ጠይቆ መልስ ካልተሰጠው ምላሽ ለማግኘት ወደ ሌላ ቦታ ይሄዳል። እናንተ ጋር ያለው ችግር ይሄ ነው። ስለዚህ ይህንን ለማድፈንፈን፣ ክፍተታችሁን ለመድፈን ወይም ደግሞ በእምነታችሁ ውስጥ ያለው ውድቀትና ኪሳራ ለመሸፋፈንና አጀንዳ ለማስቀየር ሙስሊሞች ጅሃድ ቀስቅሰው ትለኛለህ። የት አካባቢ ነው ጅሃድ የቀሰቀሱት? ቢላሂ እንደው አታፍርም? ልጆች የሉህም? ልጆች የሉህም ወይ ስትዋሽ? ቤተሰብ የለህም? አይታዘቡህም? ስትዋሽ ስትቀጥፍ ተከታዮችን እንዴት ነው መስቀል አውጥተህ የምታሳልማቸው? እየዋሸሃቸው፣ ግልጽ የሆነ ነገር እየዋሸሃቸው። ሌላው ከነዳጅ ሀገር በሚመጣ ገንዘብ ይላል መለስ ዜናዊ ሲነግረን የነበረው ሐሰት። የትኛው ነዳጅ ሀገር? እኔ ነዳጅ የሚመረትበት ሀገር ላይ ነው ያለሁት። Normally ነዳጅ ከሚያመርቱ የሙስሊም ሀገሮች አንዱ ሳውዲ አረቢያ ነው። ሳውዲ አረቢያ ኢትዮጵያ ውስጥ ላሉ ሙስሊሞች ጅሃድ አድርጉ ብላ የትኛው ቀን ነው ሪያል የረዳችው? ወይስ ዱባይ ናት? ወይስ ኩዌት ናት? ወይስ ኳታር ናት? ለኢትዮጵያ ሙስሊሞች ይህንን ለጅሃድ አውሉት ገንዘቡን ብላ የሰጠችው ነዳጅ አምራች ሀገሮች ብለህ የምትለው ማንን ነው? ቱልቱላ ነህ በጣም። ወይስ ነዳጅ አምራች ሀገሮች ብለህ ዝም ብለህ ስለሸፈንክ ዝም ብሎ በሾላ በድፍኑ የሚቀበለኝ አለ ብለህ ነው? ትልቅ ሰው ነህ። እውነት ይህን ንግግር ከተናገርክ በኋላ ቤት ገብተህ አርፈህ አትተኛም። ህሊና ይቆረቁራል። ሸፍነኸው ነው። ለጊዜው የሚከፈልህን ደሞዝ ላለማጣት፣ ለጊዜው ያለበትን ክብር ላለማጣት ዋሽተሃል። ያለበትን መንገድ ቆም ብለህ ልታስብ ይገባል። ሌላው አሳፋሪው ነገር አጥፍቶ መጥፋት በመፈጸም ይላል ይሄ ቄስ። ምናልባት እንግዲህ ሶሪያ ወይም ደግሞ ኢራቅ ወይም ደግሞ ሌሎች አካባቢዎች ያሉ ውጥንቅጦችን ኢትዮጵያ ውስጥ አምጥቶ በህልሙ እየቃዠ ሊሆን ይችላል ይህን ጥናት ያጠናው። የየትኛው አካባቢ ነው ሙስሊም ቦምብ ታጥቆ አጥፍቶ ጠፊ ሆኖ ራሱን አጋይቶ ወይም ደግሞ ሌሎችን ጨርሶ የሞተበት ታሪክ አለ? ዜና አለ? የትኛው ቦታ ነው? ይህን ቅጥፈትን ይዘህ ነው የሃይማኖት አባት ነኝ የምትለው? የሃይማኖት አባት አይደለም አንተ፣ የሃይማኖት እበት ነኝ ብትል ያዋጣሃል። የትኛው ቦታ ነው ሙስሊሞች አጥፍቶ ጠፊ የሆኑት? የትኛው ቦታ ላይ ነው ሙስሊሞች ቦምብ ታጥቀው ሌሎችን የጨረሱበት አካባቢ? ለምን ሾላ በድፍኑ ታደርጋለህ? የኢትዮጵያ ክልሎች ይታወቃሉ፣ አካባቢዎች ይታወቃሉ። እዚህ አይነት ቦታ ላይ፣ እዚህ ቦታ ላይ ብለህ ተናገር። የት? መልስ የለህም። መልስ የለህም። መልስ የሌለው ነገር ደግሞ መሰረቱ ውሸት ነው። ለዚህ ነው ያለህበት እምነት የምከተለው መንገድ ውሸት ነው፣ ሐሰተኛ ነው። ቆም ብለህ አስብ ማለት ነው። ሌላው በጣም አስቂኝ ነገር እስላማዊ ምሁራን ወደ መድረክ በማምጣት እንዲናገሩ የገፋፏቸው ይላል። ጨቁን የነበረ እኩል እንሁን ስትለው የተጨቆነ ይመስለዋል ብለን የምንለው እስከ ዛሬ ድረስ ፍርድ ቤቱንም መድረኩንም ሌሎችንም ነገሮች መገናኛ ብዙሃንንም ተቆጣጥሮ ሙጥኝ ብሎ ይዞ ሙስሊሞችን እየደፈጠ ነበረ፣ ማለት እየደፈቀ ነበር። ዛሬ እነ ኡስታዝ አቡበከር ተነስተው፣ እነ አህመዲን ጀበል ተነስተው፣ እነ ካሚል ሸምሱ ተነስተው፣ ሌሎችም ኡስታዞቻችን፣ ሌሎችም የታሪክ ምሁራኖቻችን እየወጡ ሚዲያ ላይ መናገራቸው እንደ እግር እሳት አቃጠለው። ከዚህ በዘለለ ኡስታዞቻችን፣ የታሪክ ምሁሮቻችን ሚዲያ ላይ በተደጋጋሚ ቀርበው የትኛው ቦታ ላይ ነው ጂሃድ ይፈቀዳል ወይም ደግሞ ጂሃድ እዚህ ኢትዮጵያ ውስጥ አሁን ባለው ተጨባጭ ሁኔታ ተፈቅዷል፣ ያኒ እርምጃ መውሰድ አለብን ብለው ያሉት? ስለ መቻቻል፣ ስለ አንድነት፣ ስለ አብሮነት፣ ሀገራችን ስለ መልማት ስላለበት ጉዳይ ከማስተማር ውጪ የትኛው ቦታ ላይ ነው? ነገር ግን እናንተ የቆጫችሁ ነገር ምንድነው? እስከ ዛሬ ድረስ ስርዓቱን ተጠቅማችሁ የበታች አድርጋችሁ ረግጣችሁ ለማኖር ጥረት ስታደርጉ አንድም ጂሃዳዊ ሀረካት እያላችሁ እኮ በጀት እየበጀታችሁ ኡስታዞቻችንን እኮ በጂሃድ እየወነጀላችሁ እኮ ኢትዮጵያ ቴሌቪዥን ላይ በስንት በብዙ ዶላር እየከፈላችሁ እኮ documentary ስታሰሩ እናውቃችኋለን። ያ ነገር ዛሬ የለም። እንደውም በቅርቡ አሁን በዚህ 3 ቀን 4 ቀን የወጣው አንድ መረጃ ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ለአብይ አህመድ በጻፈችው ደብዳቤ ምን ይላል? ሙስሊሞች ባንክ እየተፈቀደላቸው ነው። በፊት ተከልክለው ነበር፣ አሁን ተፈቀደላቸው። ሙስሊሞች የተለያዩ መድረኮችን አገኙ። ሙስሊሞች እንደፈለጉ ተንቀሳቀሱ። ሱብሃንአላህ። መሆን ካለበት ተበድል ከሆነ መንግስት በዚህ ጉዳይ ላይ በድሎኛል በል እንጂ ሙስሊሞችን ታከህ ሙስሊሞችን ተደግፈህ ምን የሚሉ ጥያቄ ነው የምታቀርበው? ሙስሊሞች እንደዚህ እኮ እንደዚህ እኮ ነው ብለህ የምታቀርበው ምንድን ነው? ለዚህ እኮ ጀዋር መሐመድን በተመለከተ ስናገር እኔ አንተ ኦሮሞ አንተ ጋላ ምናምን፣ እኔ ኦሮሞ አይደለም በመሰረቱ ኦሮሞኛ ብቆርጡኝም ጆሮዬን አልሰማም። Normally ጀዋርን በፖለቲካ attack ማድረግ አይፈልጉም። ኢትዮጵያ ውስጥ ካሉ የኦሮሞ ፖለቲከኞች ውስጥ ጀዋር ብቻ ነው ወይ ስለ ዘር የተናገረው? እነ በቀለ ገርባ ስለ ዘር አልተናገሩም ወይ? ሌሎቹም ስለ ዘር አልተናገሩም ወይ? ነገር ግን ሌሎቹ እምነታቸው ሙስሊም አይደለም። እምነቱ ሙስሊም የሆነው ጀዋር ብቻ ነው። ስለዚህ ጀዋርን በመንካት በእጅ አዙር ኢስላምን መንካት ይሄ ነው ዓላማቸው ማለት ነው። ለዚህ ነው ጀዋር ጀዋር የሚሉት እንጂ በፖለቲካማ ቢሆን አጥቦ ያሰጣል፣ ጠምዝዞ ያሰጣል። ታውቀዋለህ። የፖለቲካ specialist ነው። ጀዋር የተናገረውን ነገር ብቻ ፖለቲካዋን ብቻ ነቅሶ አውጥቶ መከራከር አይፈልጉም። ምክንያቱም ዓላማቸው ይሄ አይደለም እንጂማ ከነ በቀለ ገርባ በላይ ተናግሯል እንዴ? ከነ ዳውድ ኢብሳ በላይ ተናግሯል እንዴ? ጀዋር ከሌሎቹ የኦሮሞ ፖለቲከኞች በላይ ተናግሯል እንዴ? ስለ ዘር የጀዋርን ብቻ መዘህ የምታራግበው እኛ እናውቃለን፣ እንረዳሃለን። ምን እንደሆንክ፣ ምን እንደምታስብ፣ ምን እንደሆነ ፍላጎት ጠንቅቀን እናውቃለን። ኢትዮጵያ ኢትዮጵያ እያልክ በሀገር ሽፋን ስም የምትንቀሳቀሰውን ድብቅ ሴራህን እንረዳለን፣ እናውቅሃለን። ስለዚህ እንነግርሃለን። እና ስለዚህ ኢስላማዊ ምሁራን በኢትዮጵያ ውስጥ በጣም ያስቀኝ ቢያንስ ከ9 ከ10 ያላነሰ ቻናል አላቸው ክርስቲያኖች። አፍሪካ ቲቪ እና ዛውያ ቲቪ ነው። አሁን ነው ነሲሃና ምናምን የመጡ። እነዚህም ደግሞ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሏል፣ መልእክተኛው እንደዚህ ብሏል ከማለት ውጪ ስለ ሀገር ጉዳይ አንስተው የዘበዘቡት ነገር አለ ወይ? የት ነው በቴሌቪዥን እየወጡ እያልክ የምትቦተረፈው? ሰሞኑን ዛውያ ከሌሎቹ በተሻለ ጠንከር ብሎ መስጂድ እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ሆኗል እያለ ስላጋለጠህ ይሄንን ነገር እሪ ኩሪ ትላለህ። አንተ 10 ሚዲያ ከፍተህ ረጃል ወረጎራው ስትል የነበረው መክሰስ ካለብን እኛንን መክሰስ ያለብን አንተ ሳትሆን። ስለዚህ ልታፍሩ ይገባል። ህሊና ያላችሁ ክርስቲያኖች ካላችሁ እነዚህ ሰዎች በእርግጥም የሃይማኖት መሪዎች ናቸው ወይ ብለህ ልትጠይቅ ይገባል። ውሸት ነው የሚነግሩህ። በእምነታቸው ውስጥ ውሸት የሚፈቀድ ከሆነ that's right። አለዛ ግን እነዚህ ሰዎች ቀጣፊዎች ናቸው፣ ቀጣፊዎች ናቸው፣ ሌቦች ናቸው። ሀገር ሊያፈርሱ ነው የተነሱት። መንግስት ቆም ብሎ ሊያስብበት ይገባል። ከወዲሁ እርምጃ ሊወስድ ይገባል በእነዚህ ሰዎች ላይ። እኛ እኮ ህወሓት ጋር ሆነው አወሊያን ሳይቀር በኢትዮጵያ ውስጥ 17 ኮሌጅ አላቸው በዩኒቨርሲቲ ደረጃና በዲግሪ ደረጃና በዲፕሎማ ደረጃ እምነታቸውን እያንትን እያሉ የሚያስመርቁበት። እኛ ግን አይደለም ኮሌጅ አይደለም ዩኒቨርሲቲ ይቅር አይደለም ብዙ ይቅር ይችኑ አወሊያን እንኳን ስታዘጉብን አልነበር እንዴ? መንግስት ጋር ሁናችሁ ከጀርባ ሁናችሁ ዛሬ ከስንት ስቃይና መከራ በኋላ በሰላማዊ መንገድ ታግለን ሰላም አሳይተናችሁ ባረጋገጥነው መብታችን የምትቀኑት ለምን ባንክ ተፈቀደ፣ ለምን እንደዛ አለ፣ ለምን እንደዛ አለ እያልክ የምትለው ኢትዮጵያ ውስጥ ያለው ኦርቶዶክስ ተበድሎ ከሆነ ተበድለናል ብሎ ነፃ ጥያቄውን ማቅረብ አለበት። ሙስሊሙ ላይ የምትዘፍዘው ለምንድን ነው? ከሙስሊሙ ትከሻ ላይ ልትወርድ ይገባሃል ነው። ይሄን እነግርሃለን። ቢመርህም እየመረረህም ቢሆን ዋጠው ማለት ነው።
ሌላው በጣም አስቂኙ ነገር የራሳቸውን እድር ፈጥረዋል፣ የተለያዩ ማህበራትን ተጠቅመዋል ይላል ይሄ ቄስ ማለት ነው። ድሮ ሙስሊምና ክርስቲያኑ በአንድ ላይ ነበር የሚኖረው። ድሮ የሆነ ተዋዶ ተከባብሮ ነበር የሚኖረው። ዛሬም እኮ ትክክለኛ የሰላም መንፈስ ያላቸው ክርስቲያን ወገኖቻችን ጋር እኮ ጸብ የለንም። ነገር ግን እንደ ድሮው ታቦት አሸክም ልትነዳኝ አይገባም። በማህበር ስም፣ በእድር ስም፣ እድር በማለት፣ ማህበር በማለት፣ ቅሬ በማለት ስም እንደ ድሮው ታቦት እየሸኘሁ አልሄድም። ቤተ ክርስቲያን ድረስ አጅቤ እልል እያልኩ አልሄድም። ይሄ ነው የከነከነህ። ከዛ ውጭ ባሻገር ሙስሊሙ ማህበረሰብ ክርስቲያኖችን ከቅሬ ያባረረበት ወይም ደግሞ እናንተ ጋር አልቀባበርም፣ እናንተ ጋር አልኖርም ብሎ ያለበትን ታመጣልኛለህ ወይ ነው ወይስ አንተ ጋር ቡሄ አላከበርንም፣ አንተ ጋር የማርያምን ዚክር አልወጣንም፣ አንተ ጋር ታቦት ስተዋጣ አብረን ተሸክመን ይሄ ነው እንዴ አብሮ መኖር ምናምን የምትለው? ድሮ አብረን እንኖር ነበር የምትለው? ድሮማ ስትጭንብን ነበር። ድሮ እኮ ስትረግጠን ነበር። ይሄንን ነገር በትምህርት ስለቀረፉብህ ኡስታዞቻችንን እንደ ጠላት እንደዛ አድርገህ ያስካቸው። Never፣ ካሁን በኋላ አይቀጥልም። ታቦትን ተሸክመህ ትወጣለህ፣ የራስህ ምርጫ ነው። ከዛ ውጭ ግን አንተን ያሆ እያልኩ ሆ እያልኩ ታቦት ጭንቅላት ላይ ተሸክመህ ከኋላ እያጨበጨብኩ እምሸኝብህ ጊዜ አብቅቷል። ይሄ ከሆነ አብሮ መኖር ፈርሷል የምትለው 1 ሚሊዮን ጊዜ ይፍረስልህ፣ 1 ሚሊዮን ጊዜ ይደርመስልህ። ፖለቲከኞችም ቢሆኑ እያየን ነው። አንተ ኢማሙ አህመድ ኢብራሂምን የጦር ወንጀለኛ ብለህ አጼ ልብነ ድንግልን፣ የአጼ ልብነ ድንግልን ታሪክ ነው የምከተለው፣ የእሱን አርማ ተሸክሜ ነው የምሄደው መስቀሉን ቅብርጥሶ እያልክ አይደል እንዴ? ጦርነት እኮ ነው። ኢማሙ አህመድ ኢብራሂም ተነስቶ ነው እንዴ ከመሬት የጨፈጨፈ? አጼ ልብነ ድንግል በለው፣ አጼ ማን በለው፣ አጼ ማን በለው ጦርነት ተጋጠመ፣ ተሸነፈ፣ ገበረ። ኢማሙ አህመድም እኮ ተሸንፎ ያውቃል። የዛኔ ሲሸነፍ ምንድን ነው ያለው? ሽንፈቱን አምኖ ለዳግም ድል ነው የተነሳው። ድል ካደረገ በኋላ አስተዳድሯል፣ አንተ እንዳስተዳደርከው። ስለዚህ አንተ አጼ ዮሐንስን፣ አጼ ኃይለ ሥላሴን፣ ሌሎችንም አጼ ልብነ ድንግልን ጀግና እያልክ እኔ ኢማሙ አህመድ ጀግና ብዬ ስል የሚከፋህ ለምንድን ነው? ለምን ይከፋሃል? አንተ አጼ ቴዎድሮስን በትምህርት ስርዓቱ ሳይቀር፣ አጼ ዮሐንስን በትምህርት ስርዓቱ ሳይቀር ጣልቃ ገብተህ አጼ ኃይለ ሥላሴ የአገር ጀግና የአገር መሪ ስትል ስታስተምረኝ አልከረምክም እንዴ? ይሄ እኮ ግፍ እኮ ነው። አጼ ቴዎድሮስን ሌባውን ቀጣፊውን መሪ፣ ሙስሊሞችን የጨፈጨፈውን መሪ እንደ ሀገር ጠባቂ እንደ ጀግና ብለህ ስትናገር እኛ ምን አልንህ? ተቃውሞ አንስተንብሃል እንዴ? ይሄን በተመለከተ በቅርቡ አብዱል ጀሊል ሻሊ ካሳ መጽሐፍ ቢጽፍ ያንን ሰው ግደሉ ምናምን ዘመቻ ተከፈተበት። ለምን? አብዱል ጀሊል የጻፈው ስለ አጼ ቴዎድሮስ የጻፈው ስህተት ከሆነ በሰለጠነ ዘመን ላይ ነው ያለኸው። ስህተት ነው ብለህ ሌላ የታሪክ መረጃ አምጥተህ ሞግተው። ለምንድን ነው እንዲገደል የምታዝበት? ለምንድን ነው መጽሐፉ ከገበያ እንዲወጣ እንዲቃጠል የምታደርገው? አየህ፣ ድክመትን የምትሸፍንበት፣ ሌብነትህን፣ ውርደትን የምትሸፍንበት የተሳሳተ መንገድ እንደሆነ እንነግርሃለን። በደንብ ስማን። ስለዚህ አሁንም ቢሆን ሀገራችን እንድትፈርስ፣ ሀገራችን እንድትተራመስ፣ ሀገራችን ወደ በለጠ ነውጥና ውጥንቅጥ ውስጥ እንድትገባ ማህበረ ርኩሳን የተባለ ቡድን የጀመረውን የጦርነት ነጋሪት ሊያስቆመው ይገባል መንግስት። በኋላ ካለፈ በኋላ ዋይ ዋይ የለም። ምናልባትም ሙስሊሞች እኮ ታጋሽ ናቸው። አሁን ሰሞኑን ጎንደር ላይ፣ ሰሞኑን በቅርብ ቀናት ውስጥ ጎንደር ላይ ስንት አባወራዎችን ነው ያፈናቀልከው? ስንት አባወራዎችን ነው ከቀያቸው ላይ ክርስቲያን ሙስሊም በመሆናችሁ ብለህ ያጠፋው? አንተ እኮ ከማን ነው ከአዲስ አበባ ክልል አዲስ አበባ ዙሪያ ካሉ አካባቢዎች እኮ ሰዎች ቤት ፈርሶባቸው ሲፈናቀሉ እኔ የመጀመሪያው አውጋዥ ነው፣ ወጥቼ አውግዣለሁ። ለምንድን ነው የሚፈርስባቸው ብዬ። አንተ ግን ከንቲባዋ ሙስሊም ናት ከየት አመጧት እያልክ እኮ የምትል ነህ። ስለዚህ ይህንን የሻገተ፣ ይህንን የበከተ፣ ይህንን የተንሻፈፈ አመለካከትን ይዘህ ስለ ሀገር ግንባታ ታወራለህ እንዴ? ልታፍር ይገባል። እፈር። ስለዚህ ግራኝ አህመድን ስናወድስ አይግፋህ። አንተ አጼ ልብነ ድንግልን ታቦት ምስሉን አሰርተህ ተሸክመህ እየዞርክ ምን አልነህ እኛ? አጼ ቴዎድሮስን ስታመልክ ምን አልነህ? አጼ ዮሐንስን ስታመልከው ምን አልነህ?
ምኒልክን ስታመልከው ምን አልነህ? አንተ እኮ ማህበረ ርኩሳን እኮ በመጽሐፋቸው ጭምር መጽሐፍ ጽፈው እኮ ጋላ፣ ሙስሊም፣ ሻንቅላ ምናምን እያሉ ሌላውን ከነሱ እምነት በተቃራኒ ያለውን ከነሱ ብሔር ውጭ ያለውን ሰው እንደ አውሬ፣ እንደ ሰው ሳይሆን እንደ አውሬ ቆጥራችሁ መጽሐፍ ያሳተማችሁ እኮ ናችሁ እናንተ። ስለዚህ ይህንን ነገር ሁሉም ህዝብ ይቺ ሀገር ሰላም ትሆን ዘንድ የሚመኝ ሁሉ የእነዚህን የማህበረ ርኩሳንን ተግባርና ብልግና ሊዋጋው ይገባል። ሌሎች ሚዲያዎች ኢትዮ 60ን ብትመለከተው እና ሀብታሙ አያሌው በለው፣ ኤርሚያስ ለገሰ በለው፣ አባይ ሚዲያ ላይ ብርሃኑ ተክለያሬድ በግንቦት 7 ተጠርጥሮ ህወሓት አስገብታ በወረንጦ ጥፍሩን ስመነጥቅለት የመጀመሪያው ድምፅ የሆነው በቢቢኤን ላይም ሆነ በሬዲዮ ነጃሽ ላይ ሆነ በተለያዩ ሙስሊም አክቲቪስቶች ለብርሃኑ ተክለያሬድ ስንጮህ ነበረ። ለምን እንዲህ ይሆናል ብለን ክርስቲያን መሆኑ አላገደንም። ለምን ይበደላል ብለን ጮኸንለታል። ዛሬ እሱ አባይ ሚዲያ የሚል ከፍቶ ሙስሊሞችን አክራሪ አሸባሪ እያለ ሲፈርጅ ውሏል። ቅድም እንደነገርኳችሁ ሀብታሙ አያሌውን በተመሳሳይ። ስለዚህ እንደዚህ ያሉ ብልግናዎችን እያወጣን ፀሐይ ላይ እናሰጣላችኋለን። ኢማሙ አህመድ ኢብራሂም ሲነሳ የሚያምህ ከሆነ አፄ ዮሐንስን ስታነሳ ያመናል። ሚኒልክን ስታነሳ ያመናል። አፄ ቴዎድሮስን ስታነሳ ያመናል። ሀገር አስጠብቆ ትለናለህ። ሀገር ማለት እኮ ህዝብ ማለት እኮ ነው። ሀገር ማለት ዝም ብሎ ምድረ በዳ አይደለም። ሀገር ማለት ህዝብ ማለት ነው። አፄ ቴዎድሮስ ሙስሊሞችን ዑለሞችን ሲጨፈጭፍ፣ አፄ ዮሐንስ ሙስሊሞችን ዑለሞችን ሲጨፈጭፍ፣ ከዛ በኋላ እንደገና የሀገር ዘብ፣ የሀገር ዘበኛ፣ የሀገር ጀግና ብለህ ትመጻደቃለህ። ነው ሙስሊሞች ሰው አይደሉም። ይህንን የተሳሳተ፣ የተጣመመ፣ የተንሻፈፈ፣ የሻገተ አመለካከትን እዛው ቤት ጓዳ ላይ ጥለህ ውጣ። ካልሆነ ግን እንፋለምሃለን። ቅድም እንዳልኩት በጥፊ ስትመታ በጥፊ ትመታለህ። ሐሳብ ስትሰነዝር ሐሳብ ይሰነዘርልሃል። አረ ጎራው ስትል አረ ጎራው የሚል ይመጣብሃል። አንተ እንድትከበር ከፈለክ የሰዎችን ሃይማኖት አክብር፣ ያንተ እምነት ይከበርልሃል። የሰዎችን ብሔር አክብር፣ ያንተ እምነት ይከበርልሃል፣ ያንተ ብሔር ይከበርልሃል። ጋላ ምናምን ምናምን ኦነግ ምናምን እያልክ እንደገና አማራ ተፈናቀለ እንደዚህ ከሆነ ምናምን እያልክ ትዘምራለህ። ሙስሊም አክራሪ አሸባሪ እያልክ እንደገና ኦርቶዶክስ ተበደለች ምናምን ትላለህ። አንተ ያላከበርካትን፣ አንተ ያላከበርከው ሌላው ማን እንዲያከብርልህ ትፈልጋለህ? ነው ወይስ እንደ ድሮው እንደ አፄ ኃይለ ሥላሴ ኢትዮጵያ ውስጥ አንድ እምነት አንድ ሃይማኖት፣ ያኔ አንድ ሀገር አንድ እምነት ብለህ ልታውጅ ትፈልጋለህ እንዴ? ያንን ከሆነ እውነትም ተኝተህ በቀኑ እየቃዠ ስለሆነ ከእንቅልፍ ተነስ፣ ተነስ፣ ከቅዠት ውጣ፣ ወደ ትክክለኛው ዓለም ተመለስ። ቅዠት ነው ያለኸው። በፍጹም ሰማይ የምታየው ሰማይ ዝቅ ብሎ መሬት ከፍ ቢል ከዚህ በኋላ የአንድ እምነት የበላይነት ኢትዮጵያ ውስጥ አይረጋገጥም፣ እኛ ሙተን ተቀብረን ካልሆነ በስተቀር። አንተ የያዝከው አመለካከትህ፣ አንተ የያዝከው እምነትህ የራስህ ነው። አንተ የያዝከው አመለካከት የራስህ ነው። በቃ እምነትህ የግልህ ነው፣ ሀገር የጋራ ነው። እምነትህን ለራስህ ያዝ፣ አክብረው። እኛም ለራሳችን ይዛለን እናከብራለን። አትድረስብን፣ አንደርስብህም። በሀገራችን ጉዳይ በጋራ እንመካከራለን። በሀገራችን ጉዳይ በጋራ ስንመካከር የእምነት አመለካከትን እዛው ቤት አስቀምጠው። ከዛ በኋላ ለሀገር ይበጃል የምትላቸውን አጀንዳዎች ይዘህና ለሀገር ይበጃሉ የሚለው አጀንዳዎች ተቀርጸው ይመጣሉ። በጋራ እንወያያለን፣ የጋራ ሀገር እንመሰርታለን። ከዛ ውጭ ግን የዘመን መለወጫ ሲደረግ በመስቀል እየባረኩ ልጀምር፣ የሆነ ነገር ሲሆን እንደዚህ ምናምን፣ የሆነ ሲሆን ምናምን ላ ማለት ትችላለህ። ኢትዮጵያ የክርስቲያን ደሴት ናት፣ ኢትዮጵያ በቤተ ክርስቲያን ደም የተገመደች ናት ምናምን። ይሄንን ፈጣሪን ተረትህን ተርት፣ ማንም የሚቃወም የለም። እኛ ራስ ተናገርክ ብለን የሚከፋን ነገር የለም። ነገር ግን አልፈ ተርፈ እቤት የምትቃዠውን፣ እቤት እየፈለሰፍክ የምታወራውን ተረትህን መድረክ ላይ ይዘህ መጥተህ በተጨባጭ አውላለሁ ስትል የዛኔ ነው ጠብ የሚጀምረው። የዛኔ ጸብ ይጀምራል። ስለዚህ እቤት ማስቀመጥ ያለብህን ጉዳይህን ቤት አስቀምጥ፣ ወደ ውጭ ይዘህ አትውጣ። ይህንን ካደረክ ተከባብረን እንኖራለን እንደ ድሮ። አለዛ ግን ይሄ ነገር ሊሆን ሊሳካ የማይችል ነው ላለሁኝ። የዛሬው መልእክት ይሄ ነው። አድርሱላቸው፣ share አድርጉላቸው። መንግስትም በኋላ ካለፈ በኋላ ወይኔ ወይኔ አይበጀውም። እነዚህን የማህበረ ርኩሳን ወንበዴዎች በቁጥጥር ስር ሊያውል ይገባል። እርምጃ ሊወስድባቸው ይገባል። ከንጹሐን ክርስቲያኑ ለይቶ አጋልጦ ሊያወጣቸው ይገባል። በህዝብ ስም በሀገር ስም ተደብቀው እየረጩት ያለው መርዝ ለሀገርም ለወገንም የሚበጅ ባለመሆኑ መንግስት እንደ መንግስት ኃላፊነት ስላለበት ቆም ብሎ ሊያስብ ይገባል የሚለው የዛሬው መልእክቴ ነው። እኔ ጋር ስለነበራችሁ ስለተከታተላችሁኝ አመሰግናለሁ። መልእክቱን share በማድረግ አድርሱላቸው። በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።